ሰላም አባት አንድ ቪዲዮ ናጥፋው።
አረ ሰው እየጠበቅኩ ነው።
ባለፈው ለመሲ ነግራታለሁ። አሁን ለምንድን ነው ድጋሚ እንዳወራ ነው? ስንት ምጣቀ እንድጣላ
ለምን መጣላት ለምን አስፈለገ?
ድጋሚ ዳኒ በዚህ case ቢገባ የብር ነው የምጣላ።
እንዴ? አረ አረጋጁሽ ምንድን ነው የሁሉ ነገር እንዴ?
እኔ ህፃን ልጅ አይደለሁም።
እኛ ምን አረግንሽ?
በቃ እኔ አልፈልግም። በቃ ከዳኒ አጠገብ አትድረሱ።
ምን አረግንሽ? እኔ ምን አረግኩኝ? ቆይ አይደለም
መሲ እኮ እህቴ ናት።
እናንተ ጋር ላለመጣላት በቃ ወንድሜ ባለፈው የከተታችሁትን ችግር አውቄያለሁ።
ማንም ይወደኛል ብለህ አትኖር። ማንም እንዲወድህም አትጠብቅ።
ሰላም ሰላም፣ እንዴት ውድና የተከበራችሁ ቤተሰቦች በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ ቤተሰብ? እንዴት ነው ያሰባችሁት ነገር ለአዲስ ዓመት? ያው እንግዲህ ባለፈው መርቅ ያለው። ለማንኛውም ዛሬ እንግዲህ በአንድ ጉዳይ ነው የመጣሁትኝ። ያው ከ2 ቀን በፊት ይመስለኛል አይደል? ዛሬ ከሆነ ማለት ነው ከ2 ቀን በፊት እናንተ ጋር የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁ። ያው እንግዲህ አለመግባባት ተፈጥሯል። ከዛ በፊት ግን እንድታውቁት የምፈልገው ብዙዎቻችሁ ጋር አልደረሰ ክብሮም ወደ ባህር ዳር እንደተመለሰ እና ወደ ባህር ዳር እንደመጣ ለበዓል ወደ ማዘር እንደምንሄድ አብረን ክብሮም ባህር ዳር ነው ብዬ ተናግሬ ነበረ እና እንዳልኳችሁ ከብዙዎቻችሁ ጋር ቪዲዮ የደረሰ አይመስለኝም። ምክንያቱም የታየውን እይታ እያየሁት ስለሆነ። ለማንኛውም ይሄ ቪዲዮ ብዙዎቻችሁ ጋር መድረስ ከቻለ ክብሮም ባህር ዳር ነው ያለው ማለት ነው። እና ከዛ ውጭ ደግሞ ያው ዛሬ የመጣው በዚህ ጉዳይ ለመናገር ሳይሆን አለመግባባት ተፈጥሯል። እሱም እንግዲህ ማለት እኔና በሲ በድንገት ቪዲዮ እየሰራ ነበረ። ልጁ መጥቶ አንተ አንበስ ለማሳሰር፣ አንበስ ማለት በነገራችን ላይ እኔ ጋር የተጣለው እኔ ጋር ጉዳት እና ክብሮም ጋር ጉዳት ያደረሰው ልጅ ነው። እና እኔ ደግሞ ጭራሽ መክሰስ አይደለም መክሰስ ለሱ ራሱ አውርቼ አላውቅም እኔ በፍጹም ማለት ነው። ምክንያቱም እኔ እዚህ ጋር መስራትም መኖር ብቻ የሆነ የምጓጓለት ነገር ስላለ እንደዚህ ነገሮችን አላረግም ማለት ነውና ብቻ ምላችሁ ፈልጌ ነው። ጭራሽ እኔ ፈጽሞ አልከሰስኩም ማለት ነው። እና ልጁ ግን መጥቶ አንተ እንደዚህ ጭራሽ እኔ በጸባይ ለማውራት እየሞከርኩኝ እሱ ግን በልክ ነው ነገሩን እያደረገ ያለ። ምክንያቱም አንተ እንደዚህ እንትን ብለሃል ምናምን አይደለም እያልኩት ራሱ ሊረዳኝ አልቻለም። ጭራሽ ከዛ አልፎ እኔ ላይ ጉዳት ለማድረስ ለመማታት አይታችኋል። ነገር ግን ዳኒ በአጋጣሚ እንዴት እንደመጣ ራሱ ለኔ ጥያቄ ነው የፈጠረብኝና ያው የባስ ነገሮቹ ልጁ ግን ሩጦ አምልጧል። ብዙዎቻችሁ እንዴት ሆነ ምን ሆነ ምናምን የሚል ነገር ስለጠየቃችሁ ልጁ ሩጦ አምልጧል እና እንኳንም ሮጠ። ምክንያቱም እዛ በንዴት ሰዓት ብዙ ነገር ሊፈጠር ይችል ነበረ። አንዳንዴ ደግሞ ተናዳችሁ የሆነ ነገር ስታደርጉ በጣም ነው የሚያስጠላው ማለት ነውና አሁን ተረጋግቼ ሳስበው ያው ነገሮችን በንግግር መፍታት ነው ያለብን እንጂ ዝም ብሎ በግርግር ምናምን መፍጠር ወይ ደግሞ እነዚህ መፍታት ምናምን አያስፈልግም። ምክንያቱም ንዴት የማይሆን ውሳኔ እንድትወስኑ ስለሚያደርጋችሁ እና ብቻ በዛ ሰዓት ዳኒ የሆነ ዱላ ይዞ ነበረ። ጉሮሮዬን ግን ለምን እንዳመመኝ አላውቅም family እና ዳኒ ዱላ ይዞ ነበረ። ግን በእግዚአብሔር ፍቃድ ሆኖ ያው ልጁ ሩጦ ነው ያመለጠው ማለት ነውና አስቡት ቢጎዳስ አሁን ያ ሁሉ ነገር ብቻ እኔ እንጃ አሁን በምን መንገድ እንፍተው የሚለውን በጣም ለእኔ ጥያቄ ስለፈጠረብኝ ዛሬ ለዳኒ ደውዬለታለሁ እና ዳኒን እየጠበቅኩት ነው። ምክንያቱም እስኪ ይሄን ነገር በምን እንፍተው፣ በጉልበት በልክ ሳይሆን ልክ እንደተማረ ሰው እኛ ወጣቶች ነን፣ በንግግር መፍታት እንችላለን። ዱላ ምናምን ይሄ መጣላት ምናምን የቀረበት ነው። አሁን ላይ ደግሞ እኛ በነገራችን ላይ ቤተሰቦች ባህር ዳር ላይ ከሰው ጋር አይደለም ድንገት ከወንድማችሁ ወይ ብቻ ወደ ከ family ጋር ብትጣሉ ራሱ የፈጠነ ለምን ከጊዜው አንጻር። ለማንኛውም ሌላ ነገር ለማውራት ፈልጌ አይደለም። ዋናው ነገር ምንድን ነው ይህንን ጉዳይ ከዳኒ ጋር እንዴት እንፍተው ነው። ምክንያቱም በጉልበት ወይ በጸብ የሚፈታ ነገር የለም ማለት ምንም ጥቅም ስለሌለው እኛ ደግሞ ወጣቶች ነን። እንደተማረ ሰው የምሬን ነው የምነግራችሁ። ይሄ ዝም ብሎ በጉልበት ምናምን ድሮ ቀረ። ይሄ ሰላም፣ እንዴት ነሽ? ሰላም። እሺ፣ ግን ቪዲዮ እየቀረጽኩ ነበረ። በኋላ ማውራት እንችላለን። ምን ነው በሰላም?
አዎ በሰላም ነው። አባት አንድ ቪዲዮ ናጥፋው።
አረ ሰው እየጠበቅኩ ነው። እሺ ችግር እሺ፣ ናጥፋላት። እሺ ምን ነበር ግን ተሎ ሰው እየጠበቅኩ ስለሆነ።
Okay፣ እኔ እኮ ባለፈው መጥቼ አውርቻችሁ ነበር አይደል? ማለት በጸብ ጉዳይ አይደለም፣ በስርዓት ላለመጣላት ነበር መጥቼ አወራችሁ። መሲን አውርቻት ነበር በዛ case።
ምን ባለ
ስለ ዳኒ ጉዳይ ማለት ነው።
እሺ እና ምን አደረኩ?
ዳኒ እነዚህ ውስጥ የምታስገባው?
መቼ እኛ አስገባ ነው አይደለም። ቆይ ናርዲ፣ በመጀመሪያ ተረጋጊ። አይደለም እኛ እዚህ ጋር ምንድን ነው ዳኒ ችግሩን እንፈተዋለን ያው እንደ ወንድምነት ነው እንጂ ዳኒ እንዲጣላ ፈልገን አይደለም እኮ። ምንድን ነው?
በቃ ዳኒ ውስጥ አታስገቡት፣ ከቻላችሁ በቃ አታስገቡት። ባለፈው ለመሲ ነግሬያታለሁ። አሁን ለምንድን ነው ድጋሚ እንዳወራ ነው? ስንት ምጣቀ እንድጣላ
ለምን መጣላት ለምን አስፈለገ እንዴ? ለምን እኛ
በቃ ደጋግሜ አሁን ብቻ አይደለም ደጋግሜ ነግሬያቸዋለሁ። እናንተ ጋር ላለመጣላት ነው። ባለፈው እንኳን መሲ መጥቼ በስርዓት ነው ያወራኋት አይደለ?
እሺ አይደለም። እሺ እኔ ምን ላድርግ አሁን?
በቃ ዳኒ በቃ ከኛ ጉዳይ ውጣ በሉ።
ዳኒ እሺ ምንም አይሆንም እኮ እኛም እኮ አይደለም እኛም ዳኒ ምን እንዲጎዳ እንፈልጋለን ማለት ዳኒ እንዲጎዳ እንፈልጋለን።
ምንም ነገር በቃ ባለፈው እኔ መሲን አውርቻታለሁ አይደል? ድጋሚ በዚህ case ላለማውራት ፈልጌ ነበር። ሰምታኛላ። ድጋሚ ዳኒ በዚህ case ቢገባ የብር ነው የምጣላ።
እንዴ ኧረ አረጋጁ። እሺ ምንድን ነው የሁሉ ነገር እንዴ?
በቃ በቃ ዳኒ ከዚህ ውስጥ አታስገቡ አልፈልግም።
መቼ
ነገር እንዲሆን አልፈልግም።
ምንድን ነው? ምን ሆናችሁ ነው?
ኧረ ዝም እኮ
ምንድን ነው? በባለፈው case ምን ባለፈው
አይ አይደለም ስለ አይደለም
ነገር ነበር ደጋግሜ ነው።
እሺ ናርዲ ተረጋጊ።
እኔ የምታስብልኝ ከሆነ ተይው እሺ። እንግዲህ እኔ ህፃን ልጅ አይደለሁም። ገባሽ አይደል? ባለፈውም ስላሰበችልኝ ነው ብዬ ስለተውኩ ነው ዝም ያልኩት። እንደዚህ የምታስብልኝ ከሆነ
ለነሱ ብለን እየተከራከርኩ
አይደለም፣ እንደዛ
ገብቶኛል። እየተከራከርኩሽ አይደለም፣ ግን እኔ አሁን ህፃን ልጅ አይደለም። በዚህ የምትይ ልጅ አይደለም። ገባሽ አይደል? የምታስብልኝ ከሆነ
ምን ይላል? እነዚህ አይጠቅሙም እኮ ዛሬ
ምን ማለት ነው?
ስነ ስርዓት ያዥ።
እነሱ ነገር ይሆናል። ግን
እሺ እኛ ምን አደረግን? ቆይ ናርዲ፣ ኧረ ቆይ ዳኒ ችግር የለም። ቆይ እኛ ምን አደረግን? እሺ
በቃ እኔ አልፈልግም። በቃ ከዳኒ አጠገብ አትድረሱ።
ምን አደረግን? እሺ እኔ ምን አደረግኩኝ? ቆይ አይደለም
ስነ ስርዓት ስነ ስርዓት ይኑርሽ።
አይደለም እሺ
ሰማሽኝ ነው አይደል?
እኔ ለእነሱ ላይ
እየተቆጣሁሽ አይደለም፣ እየነገርኩሽ ነው። ሰማሽኝ አይደል?
እሺ ቆይ ቆይ አይደለም፣ ቆይ ቆይ እንደሱ አይደለም መከራከር እኮ አይደለም። ቆይ ዳኒ ተው አትከራከሩ እናንተ።
አይደለም
እኛ አይደለም ምናልባት ማለት ባለፉት ከ2 ቀን በፊት የነበረው ቪዲዮ አይተሽ እኔ አልወድም ደግሞ
ስነ ስርዓት ያዥ። በቃ የምታስቢልኝ ከሆነ ከኔ በመራቅ እንደዚህ በእንደዚህ አይነት ጉዳይ አይደለም አይደል? እኔ ህፃን ልጅ ነኝ እንዲህ በእንደዚህ አይነት ነገር እንትን
እነሱ በለጡ
ናርዲ እንደዛ አይደለም እኮ
ምን እንጂ እኔን የምትቆጣኝ ነው ለአንተ በማሰብ ነው አይደል?
እኔም ለእነሱ ለምንድን ነው ጥለውኝ?
እሺ ኧረ
መሲ እኮ እህቴ ናት።
ኧረ ናርዲ እንደዛ አትበይ።
እህቴ ነሽ። በቃ ማሰብ ባለብሽ ልክ አስቢልኝ። በቃ
እሺ እኔ አንድ ጥያቄ ልጠይቅሽ። አንቺ የሆነ ሰው የሆነ ሊጎዳሽ ቢሞክር እኛ እንገባ እኛ ጣልቃ እንገባ ነገሩን ለማስማማት እኮ ነው።
ምንም ከአንተ ጋር እኮ ጨርሻለሁ።
አለመግባባት ተፈጥሮ ነው። ባለፈው ኧረ በስመ አብ ምን ሆነሽ ነው የማትረጋጊ?
አንተ ደግሞ እነሱ የሚያዋጣ ከሆነ ከእነሱ ጋር ቀጥል። እኔ ግን እንደዚህ ችግር ውስጥ ስገባ ዝም ብያለሁ።
ምንም
የምን ችግር ውስጥ ነው የምገባው? እኔ ህፃን ልጅ ነኝ እንዴ?
እኔ ባለፈው ነግሬሃለሁ። ለመስም ቢሆን በስርዓት ነው ያወራሁት አይደል? እሱን ደግሞ እያወራሁት ነው። ስለዚህ ደግሞ አንተ ሁለታችን እያወራን በማለት ልገባ ይገባል።
በቃ አሁን ከእንደዚህ አይነት ጉዳይ ከዚህ በኋላ ሁለተኛ አንቺ እኮ ታናሽ ነሽ አይደል?
እኔ ስለማስብልህ መሰለኝ ከእነሱ ጋር
የምታስቢልኝ ከሆነ ከእኔ ርቀሽ በሌላ ነገር አግዥ። እኔ ህፃን ልጅ አይደለሁም። በዚህ የምን ችግር ውስጥ ነው?
አንተ እንደዚህ አይነት ችግር ውስጥ ብገባ ትተኝ ትሄዳለህ።
ችግር ውስጥ አይደለም።
አይ እኮ ምንም እኮ ችግር ውስጥ እሺ፣ ችግር ውስጥ አይደለም።
ኧረ እሺ በቃ
ባለፈው ዝም አልኩህ። አሁን ደግሞ ድጋሚ
እሺ፣ ምንድነው ችግር ውስጥ ያስገባ ነው?
መንገድ እንዳገኝ እንደናርክ ሰማሽኝ አይደል?
አይ ጥሩ ነው። አንተ ለነሱ እንትን እያልክ ነው ማለት ነው። እኔ እኮ ለአንተ
ይቅርታ ቤኪ።
አረ ችግር የለውም። No ሳይሆን እኛ
ትጠይቀዋለህ አይደል? እሱ
አዎ ይቅርታ፣ አንቺም ይቅርታ እንድጠይቅ እፈልጋለሁ።
አልጠይቀውም። ለምን ይቅርታ?
ለምን ይቅርታ የማትጠይቂው? ምን ሆነሽ?
No እኔ እኮ ጥፋተኛ አይደለሁም። እኔ ምንድነው ጥፋቴሽ?
በቃ ወንድሜን ከዚህ ነገር እኛ ከዚህ ነገር ውስጥ እያስገባችሁ ሌላ ለመጣላት ይመስለኛል።
እኛ መቼሽ መቼ No ማስገባት
በስርዓት ማውራችሁ ሁለታችሁ
እና እኛስ መች እንደዛ አለን።
ዳኒ እባክህ ከቻልክ ከእነሱ በቃ አራቅና እኔም ለማስደሰት
ከቻልሽ በቃ ከዚህ በኋላ እንደዚህ አይነት ጉዳይ እንድታወሪ አልፈልግም።
ምንድን ነው የማላወራው?
በቃ ከዚህ በኋላ በዚህ case መነጋገር አልፈልግም።
አንተ ከእነሱ ጋር ያለህን ነገር ካቆምክ እኔም በቃ አቆማለሁ። ከእነሱ ጋር ማውራትም አልፈልግም ሲጀመር ከዚህ በኋላ አንተ ከእነሱ ጋር
ኧረ የሰፈር ልጅ እኮ ነው እንደዚህ እኮ አይባልም። የምሬን እኮ ነው። አይደለም የምን አይደለም።
እኔ ስጋ ወንድምሽ ነኝ አይደል? እሱም እኮ የሆነ ነገር ብትሆኝ እኮ ነገ እንደዚህ ነው የሚሆንልሽ እኮ።
አይደለም የሰፈር ልጅ እኔ እኮ ዳኒ ይጣላል አላልኩም እኮ እኔ እንደዛ አላልኩም። ችግሩን እንድንፈታው ነው። ዛሬ አሁን ዳኒን ሰው እየጠበቅኩ ነው ያልኩሽ ዳኒ ነው። ዳኒ ደግሞ የጠራሁት ለምንድን ነው? ነገሮችን እንዴት እንፍታቸው ነው። ገብቶሻል እንጂ እንጣላ እንደ ድሮ እኮ እንደዚህ ሰፈር ለሰፈር እንደባደብ እንደዚህ ምናምን አላልኩም እኮ አያስፈልግም።
በቃ አንተ ጋር እኮ ያለኝን ነገር ጨርሻለሁ።
ኧረ በስመ አብ እኔ አይደለም እኔ ብጎዳ ዝም ብለሽ ነው የምታይ ማለት ነው።
ናርዲ አሁን አንድ ብትሰሚኝ
አታስገቡት። ስለእናንተ አይ እናንተ ከፈለጋችሁ ጉድጓድ መግባት ትችላላችሁ። አይመለከተኝም።
አንቺ ስነ ስርዓት ያዥ፣ የምትናገሪው ነገር አቁሚ።
ለእነሱ ብለህ ጭራሽ እየተቆጣኝ
ለእነሱ ብለህ ምናምን አይደለም። በቃ ከዚህ በኋላ ሌላ ነገር እንድትናገር አልፈልግም።
እነሱ ስለማያስቡ ነው እንደዚህ።
ኧረ
ምን ማሰብ ነው? እኔ ራሴ አስቤ እኮ ነው እንደዚህ ያደረኩት አይደል? እነሱ ብለው ነው እንዴ ይሄን ያደረኩት? እኔ በራሴ የማደርገው ነገር ስለሆነ
እንደዚህ ግን አይባልም። የምር እኔ አንቺ አንድ ነገር ብትሆኚ የሰፈሬ ልጅ ነሽ ገብቶሻል። ከዛ አልፎ
አይመለከተኝም። እኔ አሁን ማሰብ የምፈልገው ስለሆነ እናንተ አይደለም።
አይ አይደለም ነው። እኔ እኮ አንቺ ለምንድን ነው የተበሳጨሽው?
እኔ እናንተ ጋር ላለመጣላት በቃ ወንድሜ ባለፈው የከተታችሁትን ችግር አውቄያለሁ።
አይደለም ባለፈውም እኮ ድንገት ነው ዳኒ ጋሽ ባለፈው ድንገት ነው ከልጁ ጋር ስንጣላ ዳኒ የደረሰው አገላገለ ነገሩን እንትን ለማለት ሞከረ እንጂ ሌላ ምንም የተፈጠረ ነገር የለም። ያ ደግሞ አለመግባባት ኧረ እንደዛ አትበይ
እስኪ ሞት ነው የምጠብቀው ወንድሜ።
ነው የምትይ?
እኔ በየትኛው ጉዳይ ስሞት አይተሽኝ ነው?
የምትወደኝ ከሆነ ከነሱ እራቅ። በቃ
አንቺ የምትወጂኝ ከሆነ በእኔ የኔን ሀሳብ መደገፍ አለብሽ።
አይደለም እሺ፣ አንቺ አሁን ምንድን ነው እሺ፣ ምንድን ነው የምትፈልጊው? መች እኛ እኮ አይደለም መች፣ ኧረ በስመ አብ እኛ አሁን
እነሱ ያደረጉት ነገር የለም። እኔ በራሴ ነው ሁሉን ነገር አስቤ ያደረኩት አይደል?
በራሴ ለምንድን ነው አንተ ለምንድን ነው ስለኔ አታስብልኝ?
እኔ ስለማስብላችሁ
እኔም እኮ ለአንተ ስለማስብልህ ነው መጥቼ አይደል ከእሱ ጋር እመጣለሁ።
ገባኝ፣ ግን በቃ ልክ አለው። ገባሽ? እኔ ህፃን ልጅ አይደለሁም።
አንተ ደግሞ ከእነሱ ጋር ያለ ነገር ስታቆም ከዛ በኋላ ነው እናንተ
ከዚህ በላይ አስቀይምሻለሁ።
ኧረ አይደለም ዳኒ፣ no እንደዛ አያስፈልግም እኮ no እንደዛ ሳይሆን
እኔንም አዋጣ ቢገባ ማለት ነው።
ኧረ አሁን እሺ፣ ለምንድን ነው እናንተ የምትነጋገሩ? በቃ እሺ ያለውን ነገር
እኔና እሱ ጋር ተነጋግረን አናውቅም። አንተ ምክንያቱም እየተነጋገርን ያለ ከገባህ ማለት ነው።
እሺ ነገሩን እናስተካክለዋለን። በቃ እኔ መጥፎ ነገር እንድትነጋገሩ አልፈልግም። ልክ ነሽ። ለእሱ አስበሽለት ነው እንዲጎዳ አልፈልግም። እኔም ዳኒ እንዲጎዳ አልፈልግም። ስለዚህ መወለድ ቋንቋ
ነው። በቃ ተው።
ስነ ስርዓት ያዥ ናዲ፣ ቀስ ብለሽ አውሪ።
እሺ አይደለም፣ ቆይ ልንገርሽ፣ ስሚ። እሺ ቆይ ይኸውልሽ፣ አሁን ዛሬ ዳኒ የጠራሁትኝ እኮ እንሂድ እንጣላለን አይደለም። ችግሩን እንዴት እንፍተው ነው። ገብቶሻል? ይኸውልሽ
እኔ እናንተ ችግር ቢፈታ ባይፈታ አይመለከተኝም።
ለምንድን ነው እንደዛ የምትይው? እንደዛ አይባልም እንዴ? ለምን?
ስለማይገባኝ ነው። እኔ አሁን የሚመለከተኝ ስለ ወንድሜ ብቻ ነው አይደል?
ገባኝ እኮ ግን አይደለም
ስለማውቃችሁ ነው፣ የሰፈር ልጆች ስለሆናችሁ ነው እንኳን እንደዚህ እንኳን በስርዓት የማወራችሁ። ባለፈው መሲን በስርዓት ያወራችሁ የሰፈር ልጅ ስለሆንሽ
በቃ እሺ፣ ሌላ ነገር እንድትናገር አልፈልግም። ስነ ስርዓት ይኑርሽ። ከዚህ በላይ ለሱ ብለህ ምናምን አይደል።
ለሱ ብለህ እኔ ልትመታኝ?
ይሄ ስለኔ ነው። በቃ ነገርኩሽ።
ጥሩ ነው ካዋጣ ቀጥል። እኔ ግን አንተ ከነሱ ጉዳይ ሳትወጣ እኔ ደግሞ
ስነ ስርዓት
እንደዚህ አይባልም።
ቀጥታ እሱ የሆነ ነገር ቢሆን ከአንተ ጋር እንደሚመጣ በቃ አንተ እኮ
እሺ እኔ ምን አይደለም ለምን
ስነ ስርዓት ነው። ለምንድን ስነ ስርዓት
ከዚህ በላይ ስነ ስርዓት
እሺ እኔ ምን አልኩሽ? እኔስ ምን አወራሁ? ቀስ ብያለሁ ያወራሁሽ። እኔስ ምን አልኩኝ? እኔ እኮ ምን እሺ ምንድን ነው እንዲሆን የምትፈልጊው? እሺ እኛ እንዴት ነው ከእሱ መራቅ የምንችለው? ጓደኛችን እኮ ነው።
ታስቢልኛለሽ አይደል? የምታስቢልኝ ከሆነ የኔን ሀሳብ በመደገፍ አስብ። ገባሽ? እኔ ህፃን ልጅ ነኝ። እኔ የሚጎዳኝና የሚጠቅመኝ መቼ ስሞት አይተሽ ነው?
አታውቅም። አንተ የዋህ ነህ። የዋህ ስለሆንክ ነው እነሱ የሚቀልዱብህ።
ኧረ በመድኃኒዓለም እንደዛ አትበይ። ምንድን ነው እኛ እሱ ጋር የምንቀልደው?
ነገርኩህ አይደል? ለመጨረሻ ጊዜ የምነግርህ
እሺ አይደለም እና እሺ አይደለም። እሺ ቆይ ነገሩን እንፍታው። እሺ ቆይ ነገሩን እናስተካክለዋለን።
በቃ ስነ ስርዓት ይኖርሽ።
ምን ሆነሽ?
በቃ ነግሬህ ባለፈውም ለመስ ነግሬሃለሁ። አሁን ደግሞ
እና ለምንድን ነው
አንቺ
ዳኒ ቆይ አስብ።
ምንድን ነው
ጭራሽ በእኔ ላይ
አይደለም ዳኒ ተረጋጋ። ዳኒ ረፍ። ቆይ አንቺ ምን ሆነሽ ነው? ለምንድን ነው የማትረፊው?
በእኔ ላይ እጅን ያነሳኸው አይደል?
ለምንድን ነው የምትጣሉት? እሺ ዳኒ ቆይ ተዋት ተዋት።
ስነ ስርዓት የማይኖርሽ ለምንድን ነው ስነ ስርዓት?
እሺ ተዋት።
በእኔ ላይ እጅን አነሳ አይደለ? እሱ ታያለህ አንተ አንተ የስራ
አንቺ ቆይ
ዳኒ ዳኒ ተዋት፣ በቃ ተዋት። እሺ ተረጋጋ። ኧረ በስመ አብ። እሺ አሁን
ይቅርታ በጣም።
ኧረ ችግር የለውም ዳና። አሁን ደግሞ እኮ በእናትህ family ጋር ዳንት እንዳትልች።
ኧረ ችግር የለም እሱ ታውቃለህ፣ ልጅ ስለሆነች ነው።
ኧረ እሷ እኮ ልክ እኮ ናት ዳኒ። ማለት አንተ ልክ ነህ።
እሷ ለእኔ በማሰብ ነው ይገባኛል።
ያው ማለት ትንሽ እንትን አለች ነው እንጂ ኧረ በስመ አብ የጭራሽ ሌላ ነገር በእናትህ። እኔ ደግሞ ካሜራ ይዤ ምናምን ነገር ካሜራ ራሱ ይጥፋ ምናምን እያለች ነበርና ማለት ዛሬ ለአንድ ነገር ነበር የጠራው። ምክንያቱም ስለ አሁን ባለፈው የተፈጠረ ነገር አለ፣ በድንገት ነበር የመጣው አንተና ይሄን ነገር እንዴት እንፍተው እያልኩ ነበር።
ምንም እኮ ያን በምንፈታበት መንገድ እንፈታዋለን።
ማለት አሁን እንዴት እንፍተው? አሁን ምን መሰለህ፣ አሁን ብዙ ሰው እያሳስበው ነው ገብቶሃል። አሁን ከኔ ጀምሮ እኔ አሁን መጣላት አንተ እንድትጣላ ልክ ናት። አሁን እሷ አንተ መጣላት የለብህም እና ይሄን ነገር ደግሞ ማቆም አለብን እና እንዴት ነው የምንፈተው? ልጁን የምናገኘውና እንዴት እናወራቸው? ብቻ የሆነ ነገር ይፈጠር ብዬ ነው ያሰብኩት። እና
እኔ ቤኪ ነገሩን በምንፈታበት መንገድ እንፈታዋለን። ገባ ሚዲያ ላይ ቀርቦ እንደዚህ ማውራት አያስፈልግም።
እሱማ ልክ እኮ አያስፈልግም፣ ግን ያው ምን አለ
ያን ችግር የለም በምንፈታበት እና ትንሽ ስለተናደድኩ
እሺ በቃ ተረጋጋ። በቃ እሺ ዳኒ፣ ኧረ ችግር የለውም።
ይቅርታ ለማለት
እሺ በቃ እሺ። ብቻ ቤተሰቦች አላውቅም። ዛሬ እኔ አሁን እንደዚህ እችን አጭር ነገር ለማውራት አልነበረም። ምክንያቱም ዳኒ የጠራሁት እንዳልኳችሁ እንዴት ነው ነገሩ መፍታት ያለብን፣ ችግሩ እንዴት ነው መፍታት ያለብን ብዬ ነበር ያሰብኩት። ነገር ግን ያው ማለት ናርዲን መቼም ታውቋታላችሁ ብዬ አስባለሁ እና ባለፈው ዳኒ እዚህ ውስጥ አታስገቡት ምናምን ነገር ብላ ለመሲ ተናግራ ነበረ። ያው ትንሽ አለመግባባት ተፈጥሮ ከመሲ ጋር ገላግያቸው ምናምን ነገር ነበር የሄደችው እና ዛሬም ቢሆን ምናልባት ይሄን ከ2 ቀን በፊት የተለቀቀው ቪዲዮ አይታ ነው እና እሷ ልክ ናት ብዬ ነው የማስበው። ምክንያቱም ያው ዳኒ እንዳይጎዳ ስለምትፈልግ ነው፣ ሌላ ነገር አይደለም። እና ያው ቢደብረኝም ግን ልክ ናት እሷ እና ብቻ አላቅም ምን ማድረግ እንዳለብኝ። ያው ዳኒ ጋር በዚህ መንገድ እናወራለን ብዬ አልነበረ።
ብቻ እስኪ አላቅም ነገሮችን ይስተካከላሉ ብዬ አስባለሁ። ቤተሰቦች ሁላችሁም በሀገር ውስጥም በሀገር ውጭም ያላችሁ በያላችሁበት ሰላማችሁ ይብዛልኝ። የምሬ ነው ማለት ለእኛ ስለምታስቡ ስለምትጨነቁ ሰሞኑን አልጠፋም። አዲስ ነገር ካለ አሳውቃችኋለሁ። ግን ያው እኔም በዚህ ሚዲያ ላይ ማስተላለፍ የምፈልገው ነገር ምንድን ነው፣ ችግሮችን ወይ ደግሞ ነገሮችን በጸብ ሳይሆን በፍቅር በመነጋገር መፍታት እንዳለብን ብዬ ስለማስብ ነው። እሱን ደግሞ በቃ እስኪ አላቅም ብቻ ወዳችኋለሁ ቤተሰቦች።